ጉንፋን፣ ራስ ምታት፣ ህመም፣ ምን ሆስፒታል የሚባል ነገር አላውቅም። በ24 ሰዓት አንዴ ነው የምበላው። አንዳንዴ 48 ሰዓት ሄዳለሁ። ከምግቡ አይነት የበለጠ ይሄ ዝም ብሎ የመብላቱ ሁናቴ ነው የሚገለን ያለው። ስንታመም ማወቅ ያለብን፣ ማድረግ የሌለብን ነገር ቢኖር ምግብ መብላት ነው። ዘጠነኛ ክፍል ስገባ እኮ ስሜን በአማርኛ አልጽፍም እኔ። ማትሪክ ግን አልፌያለሁ። እዛ የነበረ የሚያውቀን ሰው ሁሉ በትክክለኛ ያበድን ነው የመሰላቸው። በቃ እንዴት ነው የአሜሪካን ሀገር የመጨረሻውን ኑሮ ነው በፈረንጆች ደረጃ የምኖረው። እኔ የትም ቦታ ሄጄ ሰርቼ መኖር ያቅተኛል ብዬ አላስብም። ስለዚህ እኔ የምፈልገው የህይወትም ስሜት የሚሰጠኝ ነገር ገንዘብ አይደለም። ገንዘብ ቢሆን እዚህ ሀገር አልመጣም። ሰውነታችን አንድ የሆነ ራሱን የቻለ system ነው። አፈጣጠር አለው፣ አሰራር አለው። የሚስማማው አለ፣ የማይስማማው አለ። ብዙ ነገሮች ከምግብ፣ ከእንቅስቃሴ፣ ከመጨነቅ፣ አለመጨነቅ፣ መተኛት፣ ብዙ ነገሮች system ኡ እንዴት እንደሚሰራ ካወቅከው፣ በስርዓቱ ከያዝከው ይቆያል። አሁን መኪና ካልያዝከው 5 ዓመት ውስጥ ዱቄት ይሆናል። ከያዝከው 50 ዓመት በደህናም ትነደዋለህ። ባጭሩ ይሄ ነው። በ24 ሰዓት አንዴ ነው የምበላው። አንዳንዴ 48 ሰዓት ሄዳለሁ። ሰውነታችን አመጣጡ ያው እንግዲህ ሳይንሱ እንደሚለው፣ የሃይማኖቱን እንዳለ ይዘ ነው evolve እያደረግን ነው የመጣ ነው። የ2 ቢሊዮን ዓመት evolution ነው እዚህ ያደረሰን። እዛ የነበረን ህይወት ቁርስ፣ ምሳ፣ እራት ሀሳቡም የለም፣ ምግቡም የለም። ግብርና የመጣው የዛሬ 10 ሺህ ዓመት ነው። ከዛ በፊት ታድናለህ፣ ትለቅማለህ። 3 4 ቀን ምግብ የለም። አንዴ ከበላህ ስትበላ ትበላለህ። ከዛ ቆይተህ ነው የምትበላው። መቀቀል የለም፣ ማብሰል የለም፣ ምናምን የለም። እንቅስቃሴ ላይ ነህ ሁሌ ምግብ ፍለጋ። ጊዜ የሚቃጠለው ስልጣኔ ነው። አሁን እኛ ለስልጣኔ ያልተፈጠረ ሰውነት ይዘን አሁን አብሶ ያለፈው 100 ዓመት ውስጥ ዓለም ላይ የበሽታ አይነት እየተንሰራፋ ነው በልጅነት ጀምሮ። እና በአጠቃላይ ይሄ የሰውነታችን አፈጣጠርና አመጣጥ፣ የሚፈልገው የማይፈልገው፣ የተፈጠረለትና ያልተፈጠረለትን ነገር፣ አይቶ የማያውቀውን ነገር ለይተን ማወቅ አለብን። እና በቃ ያ ነው የብዙ ሰው የበሽታ፣ እኔ ጉንፋን፣ ራስ ምታት፣ ህመም፣ ምን ሆስፒታል የሚባል ነገር አላውቅም። እና በቃ ያ እንዳልኩ ራሱን የቻለ ሰፊ topic ነው። አሰራር አለን፣ አሰራሩን መጠበቅ አለብን። አሁን ያለው የስልጣኔ ህይወት ማለት ከግብርና ከእርሻ ላይ የሚመጡ ምርቶች ስንዴ ምን ምን ብትለው ሰውነታችን ካርቦሃይድሬት ነው፣ አያውቀውም። አዲስ ነገር አመጣንበት። በቀን ሶስቴ መብላት አዲስ ነገር አመጣንበት። Okay, so ሰውነታችን ሁለት ዋና ሁኔታዎች አሉት። አንደኛ ምግብ ሰውነታችን ውስጥ ሲኖር፣ ምግብ ደማችን ውስጥ ሲኖር ያንን ምግብ ፈጭቶ process አድርጎ ከሆድ ወደ ደም ገብቶ ወደ ሰውነት ክፍሎች ሄዶ ከዛ በኋላ ወይ በ energy እንደ energy ተቃጥሎ ወይ ወደ ጡንቻ ተቀይሮ ወይ ወደ ጮማ ተቀይሮ ሰውነትህ መልሶ ባዶ እስኪሆን፣ ማለት ከሆድ ብቻ ሳይሆን ከደምህ ውስጥ ንጹህ በቃ ምግብ የምግብ ስራ የሌለበት ሁናቴ፣ በአብዛኛው ሰውነታችን እዛ ሁናቴ ላይ ነው የኖረው የመጣው። በቀን አንዴ፣ በ2 ቀን አንዴ፣ በ3 ቀን አንዴ። So ትልቁ ከባዱ ስራ የኛ ሰውነት የሚሰራው ምግብ process ማድረግ ነው። 70% energy ያችን እዛ ላይ ነው የሚያልቀው። አሁን እዛ mode ውስጥ ሲሆን የሚለቀቁ ሆርሞኖች አሉ፣ ያለ የሰውነት አሰራር አለ። አንድ ምግብ በልተን አንድ 8 ሰዓት maximum ከባድ ምግብ እንኳን ከበላህ በኋላ ገብቶ ተፈጭቶ ደም ስር ውስጥ ገብቶ እንዳልኩት ወይ ተቃጥሎ ወይ ጡንቻ ወይ muscle ሆኖ ደምህ አሁን ባዶ ይሆናል። ምግብ የምግብ ስራ የለውም። ልክ ያ ሲሆን፣ ልክ ማብራት ባንዴ ባይሆንም ብቻ phase አለው። ሰውነትህ አሁን ወደ ሁለተኛው mode፣ ወደሚወደው አብዛኛው ጊዜ መሆን ወደሚፈልግበት ቦታ ይገባል። ያ ማለት 70% ስራው ተላቋል። አሁን ምን ያደርጋል? ይገባና ጽዳት ይሰራል። ልክ ምግብ ስንበላ ቤንዚን ስታቃጥል ጭስ ይወጣል አይደለም? ምግብ ስትበላ energy ነው የምታቃጥለው። በሴል ደረጃ የራሱ ጭስ ባይሆንም የሚለቀው የተበላሸ toxin ኦች አሉ። So ልክ ያ ሲለቀቅለት system ኡ የሚያውቀው ገብቶ ይጠርጋል። ይሄኛው ሁለቱን አንድ ላይ መስራት አይችልም። ይገባና ይሄን ይጠርጋል። ከዛ ደግሞ በጣም intelligent የሆነ almost surgical የሆነ የተበላሹ ሴሎች የመፈለግ system አለ። ካንሰር ብትል ምን ገና ሲጀምረው ልክ አሁን ደም ውስጥ ምግብ energy ከሌለ energy ማቃጠል አለበት። አሁንም so ወዴት ይሄዳል? ጮማ ወደ ማቃጠል፣ ከዛ ደግሞ እነዚህ የተበላሹ damaged የሆኑ ሴሎች system አለው፣ አነጣጥሮ ይወስዳቸውና እነሱን ያቃጥላቸዋል። የተበላሹትን ማለት። በጣም ረጅም ረሃብ ሲሆን ነው ወደ ሌላ ነገር የሚሄደው። ከዛ ቆይ እዚህ ላይ መቆየት ይወዳል። ምግብ process ከሚያጠፋው ጊዜ የበለጠ ባዶ ሆኖ ጽዳትና ጥገና የሚሰራበትን ጊዜ ይፈልጋል። So አሁን ያለን ኑሮ ቁርስ፣ ምሳ፣ ራት፣ ቁርስ፣ ምሳ፣ ራት፣ ቁርስ፣ ምሳ፣ ራት፣ እረፍት የለውም። ዝም ብሎ በቃ በግድ ይሰራል። መልሶ ራሱን የሚያገግምበት፣ የሚያጸዳበት፣ የሚጠግንበት ጊዜ ያጣል። ቻይ ነው ሰውነታችን 10ም 20ም 30 ዓመት ይሄድና ከዛ በኋላ ግን አይችልም፣ ይሰበራል። ስኳር፣ ደም ብዛት፣ የሰው ልጅ በሽታዎች በሙሉ more or less infectious፣ ይሄ በኢንፌክሽን የሚመጣ disease ካልሆነ በስተቀር ይሄ ነው መንስኤው። ምግብ ብቻ ሳይሆን ያለማቋረጥ መመገቡ፣ ቁርስ፣ ምሳ፣ ራት፣ ከምግቡ አይነት የበለጠ ይሄ ዝም ብሎ የመብላቱ ሁናቴ ነው የሚገለን ያለው። እዛ ላይ ደግሞ አሁን ሰዓቱን ቆይቶ ቆይቶ መብላት ሰውነት ሲለምደው እኮ ደግሞ እንዴት ይቀልሃል፣ እንዴት ከዛ ሌላ ሰፊ topic ነው እንዳልኩ። ብዙ ሰው ምግብ ካልበላ እንዴ ይደክመኛል፣ እንዴ ጉልበት የለኝም፣ ሰው ታመመ ምግብ ስጡት። በፍጹም የተሳሳተ ሳይንስ። እስክትለምደው ድረስ ሁሌ ምግብ መብላት የለመደ ሰውነት ያው የለመደው እንድታመጣ ትንሽ ራስ ምታት ይሰጥሃል፣ አምጣ አምጣ ይልሃል፣ ኬሚካል ይለቃል፣ ራበኝ ይላል። 4-5 ቀን ካረከው በኋላ ይረሳዋል። ሌላ ጊዜ የሌለህ ጉልበት ነው ያለህ፣ ንቅት ነው የምትለው፣ አይምሮ ሁሉ ክፍት ነው። በሳይንሱም በ evolution ም ስታየው ሰውም እንስሳም ንቁ መሆን ያለበት፣ ብርቱ መሆን ያለበት፣ ጉልበት ማሳየት ያለበት ሲራብ ነው። ለምን? ሂዶ ምግብ ማምጣት አለበት፣ ማደን አለበት። System ኡ ሁሉ የሚነቃው ባዶ ሲሆን ነው። ለምን? Survival ኡ ሂዶ አድኖ ማምጣቱ ላይ ወሳኝ ነው። ምግብ ስትበላ ምንድን ነው፣ በአንዴ ድክም ይልህና አረፍ ማለት ትፈልጋለህ። ደም ሁሉ ሆድህ ጋር መጥቷል። ትልቅ ስራ ሰጥተኸዋል። አይምሮህም ውስጥ ደም የለም፣ ሁሉ ነገር እዚህ ውስጥ ነው። So ብዙ ሰው የሚሳሳተው ካልበላው ይደክመኛል። በፍጹም። ጉልበት የሚፈልግ ሰው በቃ አንዴ ግጥም አድርጎ መብላት፣ ከዛ ረጅም ጊዜ አለመብላት። System ኡ ለዚህ ነው። ሁለተኛ በእንስሳ ደረጃ አሁን ውሻ ሲያመው ምንድን ነው የሚያደርገው? ሂዶ ጥግ ይዞ ጥቅልል ብሎ 3 ቀን ይተኛታል። ከዛ ተነስቶ ጭራውን እንዲህ እንዲህ እያደረገ ይነሳል። ምግብ ውሃ ብትሰጠው አይቀምስም። ማንኛውም ተፈጥሮ ውስጥ ያለ እንስሳ ይሄ ነው። ስንታመም ማወቅ ያለብን ማድረግ የሌለብን ነገር ቢኖር ምግብ መብላት ነው። ቅድም እንዳልኩህ ነው። ራሱን ገብቶ እንደማገብ፣ እንደማጽዳት፣ እንደማከም እዚህ ጋር ከባድ ስራ ጦርነት ተከፍቶበት አንተ እዚህ ጋር ሌላ ትለቅበታለህ ምግብ፣ ዋናውን ስራ እዚህ እንዳይሰራ። ጉንፋን ሲይዝህ፣ ኢንፌክሽን ሲይዝህ፣ ምን ሲይዝህ ጸጥ፣ ጾም። ያኔ ሰውነትህ ይከላከላል። ምሳ ሰዓት ነው የምበላው እኔ፣ ግን ለውጥ የለውም። ቁርስም አረከው ራትም አረከው ለውጥ የለውም። በቀን አንዴ እበላለሁ። ስበላ በደንብ እበላለሁ። ስበላ ምግቡ ሰውነቴ ደግሞ okay የተመጣጠነ፣ ሰውነታችን ምንድን ነው የሚያስፈልገው? ምን አይነት ምግብ ነው የሚያስፈልገው? ፕሮቲን፣ fat፣ minerals፣ vitamins፣ trace substances የሚሏቸው አሉ። ሁሉም ምግቤ ውስጥ ለማግኘት ሞክራለሁ። ከዛ ደግሞ ያው አንዳንዴ supplement አደርጋለሁ። ግን የእኔ ምግብ አሁን 60-70% fat ነው። አሁን የ2016 ከ2 ዓመት በፊት አንድ Japanese scientist ነው Nobel Prize in Medicine ያገኘው። በማያዳግም ሁናቴ በሳይንስ ያረጋገጠው ልክ አሁን የማወራህን ነገር በ cellular level ገብቶ እንዴት አድርጎ damaged የሆኑትን ሴሎች ሂዶ እንደሚበላ፣ እንደሚያቃጥል። ምግብ ሲመጣ ደግሞ stem ሴሎች ይመጡና ያ የተገደሉትን በአዲስ የተስተካከለ ይተካል። ይሄን በቃ አሁን ሳይንስ ነው ይሄ። እና የበፊቱን አመለካከቱ ቁርስ ካልተበላ እንዴት፣ ባዶ ሆዴ እንዴት ተኛለሁ ምናምን በቃ የተገላቢጦሽ የሚያሳዝን ነገር። And of course ውጭም ሀገር ቢሆን ምናምን ይሄ የምግብ ኢንዱስትሪ በጣም ትልቅ ኢንዱስትሪ ነው። እኛ ቁርስ መብላት አቆምን ማለት እኮ ከሰሩ፣ በሽታ የለም ማለት medical industry ው ራሱ ከሰረ ማለት ነው። እና ሳይንሱ ግን አሁን እየመጣ ነው። እንዳልኩ እኔ በተግባር ከምንም ነገር ቅድሚያ የምሰጠው ጤናዬን ነው። ራሴን እንደ አንድ system እንዲህ ተቆጣጥሬ ነው የምኖር። በፊት እኮ በቀን አንዴ ለመቀለብ የለም በቂ። ለዚህ ነው 2-3 ቀን የሚሄዱት። አሁን በቀን 10 ለመቀለብ ማምረት ተችሏል። እሱ መሸጥ አለበት። አንድ ደግሞ እድሜ ማራዘም ላይ አሁን የእንስሳ ጥናቶች ላይ ለሰው ልጅ በጣም ይቀራረባል። አይጥ ምን ምን አለ፣ ግን ይሄ rhesus monkey የሚሏቸው አሉ። በቃ ከእንስሳ ሁሉ እድሜያቸው ደግሞ አጠር ስለሚል አሁን የምልህን አይነት ቆይቶ መብላት፣ ብዙ አለመብላት እንዲህ እንዲህ የሚለውን የነዚህን እድሜ በ30% አሳድጎታል፣ አስረዝሞታል።
ያን ተጨማሪ 30% ጤነኛ ሆነው ነው የሚቆዩት። ያረጉት ጥናት እዚህ ጋር ያው ብዙዎቹን እንደፈለጉ ምግብ እንዲበሉ ለቀዋቸዋል። እነዚህን ትንሽ ምግብ እያጾሙ ነው የሚያበሏቸው። Like አመት 2 ዓመት ውስጥ አንድ ሰው ሙሉ እድሜ እንደሚሆን ነው የሚሄዱት እና ትንሽ ከዛ ረዘም ይላል። ልዩነታቸውን ሳያቸው እነዚህ የበሽተኛ ማዕት ዝም ብሎ በጊዜ የሚያልቁ ናቸው። እነዚህ ምንም አያማቸውም። 30% more ይኖራሉ። እኛ እንግዲህ አሁን ለምሳሌ አንድ ሰው 100 ዓመት፣ ዝም ብሎ ቁጥሩ እንዲመች ማለት ነው፣ በ normal ህይወቱ ይኖር እንደነበረ በዚህ ብሄድ maybe 130 ይኖራል ማለት ነው። So ከጤናም ሁሌም ጥሩ ስሜት ከመያዝም ሌላ እድሜ የማራዘምን ባህሪ ያለው። እድሜ የሚያራዝመው ለምንድን ነው? እኛ ነን እድሜ የምናሳጥረው የማይሆን ነገር እያደረግን። ከዚህ አሜሪካን ሀገር ሲሄድ ልክ 20 ዓመቴ ነበር። እንዳልኩህ በፈረንጆች 74 ዩኒቨርሲቲ ተዘጋ። እድገት በህብረት ዘመቻ ደርግ እንደገባ የመጀመሪያውን ሄድኩኝ። ሀረር ውስጥ በደኖ የሚባል ቦታ። በደኖ ያኔ መንገድ የለውም። የጭነት መኪና አለ በወር አንዴ እዛች ከተማ። አንድ አረብ ሰውዬ ነበር፣ እንደውም አስታውሰዋለሁ። ሱካር፣ ጨው፣ ምን ያቺ መንደር የሚያስፈልጋትን ነገር በሙሉ ላይ ድረስ በሸራ ይጭናል። መንገደኛ እዛ ላይ ገመድ ይዞ ይቀመጣል። መንገድ የለም። ሜዳውን እንዴት ነድቶት እንደሚገባው አታውቅም። So በደኖ ያው እድገት በህብረት ዘመቻ እሱም ራሱን የቻለ ሌላ ረጅም ወሬ ነው። ብቻ ከዛ ተመለስኩኝ። እንትን አሜሪካን ሀገር ሄድኩኝ በ76። So ልክ 20 ዓመት ነው አሜሪካን ሀገር ኖሬ። በዛችሁ በ January 76 ሄድኩኝ። በ January 96 ተመልሼ ኢትዮጵያ ገባሁ። አሜሪካን ሀገር የመጀመሪያውን 8 ዓመት ትምህርት ላይ ነው ያሳለፍኩት። Undergraduate triple major ነው ያለኝ፣ economics፣ political science እና philosophy። ከዛ graduate school እንደገና master ሰራው በኢኮኖሚክስ። ከዛ ደግሞ እንደገና business administration ደግሞ ሌላ master ሰራው። So 8 ዓመት ትምህርት ቤት ላይ ነው የቆየሁት እንደሄድኩኝ። ከዛ በኋላ okay ያው ስራ ብቻ። ኒውዮርክ ነበር መሄድ የፈለግኩት። Wall Street investment banking finance ነበር መግባት የፈለግኩት። መጨረሻ MBA የሰራሁትም business administration እዛ ለመሄድ ነው። Wall Street 12 ዓመት ሰራው። Wall Street ማለት የአሜሪካን maybe የዓለም የፋይናንስ ማዕከል ማለት ነው። ሰፊ እንቅስቃሴ አለ። የምንሰራው አሜሪካን ሀገር አሉ ከሚባሉ ትላልቅ ኩባንያዎች በሙሉ አማካሪ ነን። ለነሱ ገንዘብ የምናመጣው ያው investment banker ኦች ናቸው። አክሲዮን በመሸጥ፣ ቦንድ በመሸጥ፣ ኢንዱስትሪዎች እያዩ ይሄ አንዱ ከአንዱ ጋር ማገናኘት ምን ምን ብቻ በዓለም ደረጃ ፈጣን ፉክክር ያለበት እና ብዙ ትምህርት የምትወስድበት፣ ከትምህርት ቤቱ እኩል ስራ ላይ የተማርኩት ነው። So እሱን 12 ዓመት ሰራው። 6 ዓመት ኒውዮርክ፣ ኒውዮርክ ሲቲ፣ የመጨረሻውን 6 ዓመት ሎስ አንጀለስ ካሊፎርኒያ። So በቃ እንትን ብዙ የተለያዩ ሴክተሮች ላይ የመጨረሻው 6 ዓመት ካሊፎርኒያ ሆኜ ይሄ East Coast West Coast ኡን በሙሉ ከካሊፎርኒያ up to ሲያትል ኦሬገን cover አረግ ነበር። ዋና ትኩረት የማድረግባቸው area ዎች ቴክኖሎጂ፣ banking እና real estate ነበሩ። West Coast US ከ entertainment industry ውጭ እሱ ነው። So እሱን 6 ዓመት አረኩ። እዚህ በቃ ዝም ብሎ ለማየት መጣው። Well ያውም ታንቄ ነው የመጣሁት ማለት ይቻላል። Well እኔ እዛ በቃ እዛ ዓለም ውስጥ ገብቻለሁ። መተንፈሻ የለም። Travel አረጋለሁ፣ ሰራለሁ። ኑሮ ጥሩ ነው። ኢትዮጵያ አንዱ እኔ እዚህ ሀገር መኖሬ ይገርማል። አላደግኩበትም እኮ ሀገሩን ነገርኩ። አፍ የፈታሁት በሌላ ቋንቋ አልኖርኩም እዚህ። High school ም እዚህ የተማርኩት ICS ነው። ውጭ ሀገር በለው። ዘጠነኛ ክፍል ስገባ እኮ ስሜን በአማርኛ አልጽፍም እኔ። ማትሪክ ግን አልፌያለሁ እዛው እየተማርኩኝ ICS እና እዛ ገብቼ እውነቱን ለመናገር ረስቼዋለሁ ኢትዮጵያ። ለምን ትዝታ የለኝም፣ ጓደኛ የለኝም እዚህ አላደግኩበትም። ምንም ትዝ የሚለኝ ነገር የለም፣ ጠፍቻለሁ። ግን ባለቤቴ ኢህአዴግ እንደገባ በመጀመሪያው ዓመት መጣች። ያኔ already ሶስት ልጅ አለን። እናቷ ነበሩ ያኔ፣ አሮጊት ናቸው፣ ትወዳቸዋለች። So መታ ቆየች እዚህ 3 ወር ከርማ መጣች። በቃ ደስ ይላል ምናምን ምናምን። እሺ በጣም ጥሩ። በአመቱም እንደገና መጣች። 3 ወር ከርማ ተመለሰች። ሶስተኛው ዓመት ላይ ኡ ኡ ስል አንድ ሳምንት መተህ ሳታይ እንዴት ይሆናል? ስንት ስራ hold አድርጌ መቼስ እሺ በቃ እውነቴን ነው የምልህ አይምሮዬ ውስጥ ያለው የሆነ ደግሞ አዲስ አበባ ያኔ እኔ ስመጣ ከዛም ብዙ በቃ ትንሽ የገጠር አሁን maybe እኛ አላውቅም ብቻ ትንሽ ከተማ ለማለትም የሚያስቸግር ነገር ምናምን ምናምን። እሺ ቤተሰቦቼም እናቴም አባቴም አሉ። እሺ ስለዚህ አይቻቸው እመጣለሁ ብዬ ለሳምንት መጣሁ። ትዝ ይለኛል ስናርፍ ቦሌ ነው ያረፍነው። ክረምት ነው፣ ዶፍ ዝናብ ይዘንባል። የድሮ ኤርፖርት ነው፣ አዲሱ ነገር የለም። ማብራት ሁሉ በደንብ የለም፣ ጨለማ ነገር ነው የሚታየኝ። የሆነ ነገር በርቷል። ከአይሮፕላን ስንወርድ እውነቴን ነው የሆነ ብርድ ልብስ ምናምን ያደረገ ክላሽ ያደረገ ነው ወታደሩ፣ ዩኒፎርምም የለም። ይዘንባል። ገባው ግን የሆነ ነገሩ ገና ሳርፍ ስሜቱ የሆነ በቃ እንዴት ነው ደስ ብሎኝ ነው መጣው ያለሁት። ገባን። ቦሌ መንገድ ራሱ ዶፍ ይዘንባል፣ ማብራቱ አይታይም ምናምን። እናቴ ቤት ገባን። በማግስቱ ጠዋት 12፣ ሜክሲኮ ስኩዌር አጠገብ ነው የምትኖረው፣ AU አጠገብ። ተነስቼ ጠዋት 12 ሰዓት በእግሬ ሜክሲኮ ስኩዌር ምናምን ስዞር ልክ የሆነ እንዴት ነው ቤቱ የገባ ሰው ታውቃለህ። እና እንግዲህ የነበርኩበት ኑሮ እዛ ደግሞ በቃ በቃ I mean ጥሩ ኑሮ ውስጥ ነበርኩኝ። ምን የሶስተኛው ዓለም ሀገር ሂጄ አይቼ እንኳን አላውቅም። ገባሁ እዚህ በቃ የድሮ ደግሞ እንዴት ነው አሁን እኮ አዲስ አበባ ትልቅ የሰለጠነች ከተማ ነው። ብቻ የሆነ ነገሩ ጭሱም ደግሞ በቃ አበሻ ብቻ ነው የማየው። የሆነ ነገር ደስ አለኝ። ማታም እየወጣን ከተማ እናያለን፣ ዘመድ ምን ብቻ አዲስ ነገር። የእኔ ባህሬ ከልጅነቴ ይነግሩኛል፣ ጨዋታ አልጠግብም። ቤት ከሰፈር ተፈልጌ ነው በቃ ታንቄ የምመጣው እና አዲስ ነገር ወዳለው። ይሄ ጸጥ ያለ ነገር አልወድም፣ ይሰለቸኛል። እና የሆነ አስቤ የማላውቀው አዲስ adventure ታየ። ሳምንቱ ሲደርስ ሳምንት ሲቀጠል ወር ቆየው። ወሩ ሲያልቅ ደግሞ እኔ ከመሰለኝ ዝም ብሎ መወሰን ነው። ባለቤቴም ለምን እዚህ አንመጣም፣ ለምን አንመጣም፣ ጠቅልለን እንገባለን። ወሰንን። አሁን አራት ልጅ አለን እንግዲህ። So አመት ተኩል ፈጀ። Well እንዳልኩህ ደፋር ነኝ፣ ለመሰለኝ ነገር አልመለስም። እዛ የነበረ የሚያውቀን ሰው ሁሉ በትክክለኛ ያበድን ነው የመሰላቸው። እንግዲህ አስበው ደርግ ወርዶ ገና ኢህአዴግ መግባቱ ነው። ይህች ሀገር የት እንደምትሄድ አይታወቅም። እንዳልኩ ደግሞ እዛ የነበረኝ ኑሮ በቃ እንዴት ነው የአሜሪካን ሀገር የመጨረሻውን ኑሮ ነበር በፈረንጆች ደረጃ የምኖረው፣ ስራዬ ያ ስለነበረ። እዚህ አሁን ይሄንን ማትቶ እዚህ የማይታወቅ ነገር ውስጥ ይገባል። ለሚያየው እብደት ይመስላል፣ ግን ዞሮ ዞሮ እንዳልኩ ሌላ ሰፊ ወሬ ነው። የህይወት አመለካከትህ ምንድን ነው ብትለኝ፣ ትርጉም የሚሰጥህ ነገር ምንድን ነው ብትለኝ፣ ባጭሩ የምነግርህ ያንን ህይወት ከትምህርት ቤት ጀምሮ investment banking ማለት Wall Street በቃ ኮሌጅ እዛ ሀገር የሚማር ሰው ሁሉ የሚመኘው፣ በጣም ጥቂት ሰዎች የሚገቡበት፣ ከገባህበት ደግሞ አሜሪካን ሀገር ውስጥ ትልቁ ክፍያ ያለበት ስራ እሱ ነው። በቃ ሚሊዮኔር ነው የሚያደርግህ ሰርተህ። እንግዲህ ሎስ አንጀለስ ውስጥ ግቢያችን 8000 ሜትር ካሬ ነው። የግቢ ቤቱ 2000 ሜትር ካሬ ነው። ያን ሰው ሁሉ የህይወት መጨረሻ ብሎ ሲያስበው ሀብታም ሆኖ ህይወት ተሳክቶ ነው አይደል? አረኩት። ግን ያንንም ህይወት ሄጄበት አዲስ የምማረው ነገር የለም። ስራው ትንሽ ይለያያል እንጂ ያው አንድ ስራ ነው። እዚህ ስመጣ ግን ሌላ በቃ እንዴት ነው adventure አየሁ አልኩህ። ደስ የሚል በቃ excite የሚያደርግ ነገር። እኔ የትም ቦታ ሄጄ ሰርቼ መኖር ያቅተኛል ብዬ አላስብም። ታክሲ ብነዳ እኔ ጉዳይ አይደለም። አሜሪካን ሀገር ስገባ የመጀመሪያ ስራዬ ሲኔማ ቤት ቲኬት ቆራጭ ነበርኩኝ። ከዛ ቀጥሎ ተሻሽዬ ጥበቃ ስራ ነበረኝ ሆስፒታል ውስጥ። ያው ዩኒፎርም ያለብሱሃል፣ ዱላ ይሰጡሃል፣ ሬዲዮ ይሰጥሃል፣ ጥበቃ ነው። ገብቶሃል። አሁንም ቢሆን ታክሲ ብነዳ ስሜት አይሰጠኝም። ምንም በቃ ስራ ክቡር ነው፣ ችግር የለውም። ስለዚህ እኔ የምፈልገው የህይወትም ስሜት የሚሰጠኝ ነገር ገንዘብ አይደለም። ገንዘብ ቢሆን እዚህ ሀገር አልመጣም። ብዙ ሰው ይሳሳትና ለገንዘብ ይገዛል። እኔ ለገንዘብ ተገዝቼ አላውቅም። ማድረግ የምፈልገውን አደርጋለሁ፣ መኖር አያቅተኝም። የእንትን ፍላጎት አይቼውም አልፌዋለሁ። ትልቅ ቤት፣ ቆንጆ መኪና ወይ art፣ የቅንጦት ነገር የምገዛው ነገር የለኝም። እኔ ወጪ የለኝም። ምግብም ብዙ ወጪ አላወጣም። ልጆቹ ደግሞ በሙሉ አድገው እንትን ብለዋል። ዞሮ ዞሮ የኢትዮጵያ መምጣቱ ገንዘብ እዚህም ልሰራ እንደምችል አውቃለሁ። ግን አዲስ ህይወት ነው፣ አዲስ experience ነው፣ አዲስ እውቀት ነው፣ አዲስ ማደግ ነው፣ አዲስ adventure ነው። So በቃ እንጂ ይሄ ዝርዝር እዚህ መጥቼ ገንዘብ ብሰራ ይሄን ብሰራ no፣ መምጣት ወስኛለሁ። ከዛ በኋላ እዚህ መጥቼ መኖር የምችልበትን ነገር መፍጠር አያቅተኝም። ከዛ በኋላ እሺ ቆይ ከመጣን አይቀር ምን እንስራ ነው። ያው ዞሮ ዞሮ የራስ ስራ መፍጠር አለብህ። ከዛ በፊት እኔ የራሴን ስራ ሰርቼ አላውቅም። Professional ስራ አለኝ። Professional ስራ ሰራለሁ፣ እኖራለሁ። እዚህ ግን ያ ስለሌለ በግድ የራሴ ኢንቨስትመንት ወደ ምን ልግባ፣ እንዴት ላርግ በሚል በቃ አንድ አመት ተኩል በየ2 ወሩ ለአንድ ሳምንት መጣ ነበር። አንዳንዴ በ6 ሳምንት መጣለው፣ ጥናቶች አስጠናለው፣ ብዙ ነገር አያለው። አንድ ሳምንት ውስጥ ብቻ ብዙ ነገር ሰርቼ እሄዳለሁ። አመት ተኩል ፈጀብኝ እዚህም መሰረት ለመጣል፣ እዛ ያለውንም ደግሞ ለማቆም። ደግሞ ሳቆም ቁርጥ ነው። አንድ እግር ትቼ አልመጣሁም። ቆርጬው በቃ ዘልዬ ነው የገባሁት። የኢትዮጵያ ከመንግስት ስትጀምር ገና አዲስ መንግስት ነው። ገና ህገ መንግስት ideology ያችን ምንድን ነው? ምን በቃ ሀ ብሎ ከሶሻሊስት ስርዓት ስትወጣ እንዳለ ያንን ስርዓት ትተህ አዲስ ስርዓት መገንባት ማለት ነው። ሁለተኛ የመጡትም ሰዎች አዲስ ናቸው። መንግስት አላስተዳደሩም። አገሪቷ ትልቅ ደሃ ሀገር ናት። So ሳየው ነገሩን of course ገና እኔ ከምኖርበት፣ ከለመድኩት፣ ከማውቀው ዓለም 40 50 ዓመት ወደ ኋላ ነን። ስለዚህ ራሴ ስራዎች መስራት ብፈልግ እንኳን ዞር ባልኩ ቁጥር ክፍተት ነው የሚታየኝ። So ብዙ አይነት ስራ ከፍቶ ስራ መስራት እንደሚቻል ወዲያው ገብቶኛል። ከለመድኩት ውጭ ቢሆንም ያው እንግዲህ ስራ ላይ ያሉ ድርጅቶች ሳማክር ነው የኖርኩት በትልቁ። So ስለ ስራ ምንም አላሳሰበኝም። ያው ገንዘብ የተወሰነም ቢሆን ይዤ እመጣለሁ፣ invest አደርጋለሁ። So ያ ምንም እሱ አላሳሰበኝም። የመንግስትም ሁናቴ ያኔ ትዝ ይለኛል። አሁን ሰዎቹም ተቀይረዋል። እስከ ዛሬ 5፣ 6፣ 7 ዓመት ሰዎቹም ብዙም ሳይቀየሩም በፊት የነበረው መንግስትና የነበሩት ሰዎች፣ በወቅቱ በኋላም የቆዩት ሰዎች የነበራቸው አመለካከት፣ እይታ፣ የክፍትነት ሁናቴ በጣም ይለያይ ነበር። እኔ ትዝ ይለኛል እንደውም ያኔ ሌላው ሌላው ነገር እንዳለ ሆኖ ብዙ ጊዜ ውይይቶች ይደረጉ ነበር። የኢኮኖሚ ፖሊሲያችን ምን ሊሆን ይገባዋል? ሶስት አራቴ ተቀይሯል እና በሰፊ መድረኮች ይዘጋጃሉ። ጠቅላይ ሚኒስትሩ ይመጣሉ፣ ባለሙያዎቹ ምኖችና ወረቀት ይቀርባል፣ ምናምን ንግግር አለ። Okay፣ በኋላ ተግባር ላይ ይውላል አይውልም ሌላ ጥያቄ ነው። እና ሁሉ ነገር ክፍት ነበር። ፖለቲካ ፓርቲዎች ነበሩ፣ ከውጭ ሀገር እየመጡ ፖለቲካ ፓርቲ ልክ አዲስ ሊከፈት ያለ በአንድ በኩል ስታየው ኋላ ቀር፣ ከጨለማ ዘመን የሚወጣ፣ ደሃ፣ አዋራ ምናምን እንዲሁ physical ነገሩን በወቅቱ ያለውን ነገር ስታየው ምን ጨንቆኝ የሚል ስዕል ሊመጣ ይችላል። የእይታ ጉዳይ ነው። ያ ደግሞ እንግዲህ አሁን ከዚህ ተነስተን የት መሄድ እንችላለን? ብርሃን አለ፣ ወደ ጥሩ አቅጣጫ የሚሄድ ነገር አለ። ንግግሩም ውይይቱም ሁሉም የመንግስትም ሁናቴ ያን ይመስል ነበር። So በቃ very interesting አዲስ adventure ከስሩ መግባት ማለት ነው። ያ ማለት የሆነ risk እንዳለው ምን እንደሆነ ባይገባኝም የትም ቦታ ምንም ዝም ብሎ መንቀሳቀስም risk አለው። ትልቅ challenge ም ሊሆን ይችላል። ግን እንደውም challenge ሊሆን አይችልም። ለምን እንዴ ስንት ከዚህ አልፎ የሄደ ነገር፣ አንተ አሁን ወደ ኋላ 50 ዓመት ሄደህ ኢትዮጵያ እስቲ መኖር ትችላለህ ወይ ብትባል እንዴ ያን ሁሉ እውቀት ይዘህ እንዴት ነው የማትኖረው? ይህን ሁሉ ታውቀዋለህ። እንደዛ ነው ያየሁት። ምን የሚያስፈራ ነገር አለ? የሚገነባ ነገር አለ። ትልቁ ነገር ግን ዋናው ነገር እንዳልኩ ስሜቱ በቃ እዚህ ቤቴ ቤቴ መሰለኝ። ስለዚህ በቃ እኔ ደግሞ ዋና የሚነዳኝ እሱ ነው። ሁሌም ቢሆን ማድረግ የምፈልገውን ነገር አደርጋለሁ። ያንን ለማድረግ ከኔ የሚጠበቀውን ግዴታም መስዋዕትነትም ምንም whatever እቀበላለሁ። ቀድሜ አደርገዋለሁ ሳልገደድ። So በዛ መልኩ ነው ያየሁት እና maybe በህይወቴ ካረኳቸው ጥሩ ውሳኔዎች አንዱ እሱ ነው። ምንም የሚቆጨኝ የለም። በሌላው ሰው እይታ እዛ እኮ በሰላም መኖር እችል ነበር። ለእኔ ደግሞ ያ የህይወት ጣዕም አይሰጠኝም፣ ትርጉም የለውም። ትንሽ ካልተተራመሰ፣ ትግል ካልኖረ የሆነ እኮ በቃ ፍጥረታችንም ነው። ሰው እኮ በተፈጥሮ አዳኝ ነው። ገብቶሃል? እና ይሄ እንትን ያለ ኑሮ በፍጹም በቃ አሜሪካን ሀገርን ጥዬ የመጣሁት በቃ እንደዛ ሆነብኝ። ኑሮ ጣዕም የለውም። እንትን ሁሉ ነገር ሳይኖር okay፣ ሁሉ ሰው of course ገንዘብ ጥሩ ነው። ከሆነ point በላይ ግን ያለው ገንዘብ እኮ ምንም አታደርገውም። ከዛ በላይ ያለው ገንዘብ ላለው ሰው ትርጉም ያጣል። እንዴ ስንት ሀብታም ነው ራሱን የሚገድለው፣ drug addict የሚሆነው ምናምን፣ ኑሮ ትርጉም እያጣበት። የሌለው የኑሮ ትርጉም ይሄ ይመስለዋል። ያገኘው ያየው ደግሞ በፍጹም ከዚህ ጋር ብዙ የሚመኘው ነገር አለ።